ሰላም፣ እንዴት ናችሁ? ውድ የ YouTube ቻናሌ ተከታታዮች፣ ሜሮን ነኝ። እንኳን በደህና መጣችሁ ወደ ቻናሌ። ዛሬ በሌላ ቪዲዮ መጥቻለሁ። አብራችሁን ቆዩ። ሰውነታችን እንደዚህ ተለይቶ ጉልበታችን አካባቢ or ደግሞ ክርናችን አካባቢ ከሌላው የሰውነታችን color ተለይቶ ለሚጠቁርብን እና ምን ማድረግ አለብን ብለን ለምናስብ ቀላል የሆነ በቤት ውስጥ የምናዘጋጀው እና መጠቀም የምንችለውን የቤት ውስጥ አሰራር ይዤላችሁ ቀርቤያለሁ። ተከታተሉኝ፣ ይጠቅማችኋል ብዬ ገምታለሁ። የሚያስፈልገን እንግዲህ ሩዝ ነው። ማንኛውም በቤታችን ውስጥ ያለ ሩዝ ይሆናል። እሱን መፍጨት በ blender ካለን በ blender መፍጨት፣ አለዛም ደግሞ የሩዝ ዱቄት ከሆነም እሱን መጠቀም ይቻላል። እንደዚህ በ blender በደንብ አድርገን ፍጭት እናደርገዋለን፣ powder እስከሚሆን ድረስ በደንብ። ከዛ እንደዚህ ትንሽዬ ሎሚ ወስደን እናደርግበታለን። እኔ ለእናንተ ለማሳየት ለሙከራ ስለሆነ ብዙ የሩዝ ዱቄት አልተጠቀምኩም። ስለዚህ ትንሽ ሩዝና ትንሽ ሎሚ ነው ያደረግኩበት። የሎሚ ጭማቂ እናደርግበታለን። ከዛ በኋላ እንደዚህ በሾርባ ማንኪያ ውሃ ነው የማደርግበት። Check እያደረግኩኝ ቅጥነቱን፣ በጣም እንዳይቀጥን በጣም ሳይወፍር በሾርባ ማንኪያ ሁለት ነው እኔ እንደውም ውሃ የተጠቀምኩት። እና እንደዚህ በደንብ ድብልቅልቅ እናደርግና ለመቀባት እንዲመች አድርገን በደንብ እናዋህደዋለን ማለት ነው። ስለዚህ አሁን የሩዝ ውህዳችን ዝግጁ ነው ማለት ነው። መቀባት የምንፈልግበት ቦታ ጋር ወስደን በማድረግ እንቀባለን ማለት ነው። ማሳጅ እናድርገዋለን ያንን አካባቢ ለተወሰነ ሰከንዶች። እኔ እንደ ምሳሌ በእጄ ላይ ያሳያችኋለሁ። እንደዚህ ሩዙን አድርጋችሁ ከዛ የተወሰነ ሰከንዶች ማሳጅ እያደረጋችሁ ያንን ቦታ በደንብ ማዳረስ። ተቀብተን ከጨረስን በኋላ ውህዱ እዛው ሰውነታችን ላይ ለተወሰነ ደቂቃ እንዲደርቅ እንተወዋለን። ቢያንስ ከ15 እስከ 20 ደቂቃ የሚሆን ድረስ እዛው እንተወዋለን ማለት ነው ከመታጠባችን በፊት። አሁን ይሄ ከ15 ደቂቃ በኋላ ነው የምታዩት። Already ደርቋል። እንደዚህ በእጄ ስነካው ያስታውቃችኋል። ድርቅ ብሏል ከ15 ደቂቃ በኋላ። ከዛ በኋላ እጃችንን or ደግሞ ያው የተቀባንበት ቦታ ላይ ሞቅ ባለ ውሃ መታጠብ ማለት ነው። በጣም ትኩስ ውሃ ሳይሆን ቀዝቃዛም ሳይሆን ሞቅ ባለ ውሃ መታጠብ። So የመጨረሻው step ኣችን የሚሆነው ቆዳችን እንዳይደርቅብን የሚስማማንን moisturizer ተጠቅመን ያንን ቦታ moisturize ማድረግ ያስፈልገናል ማለት ነው።